ጦርነት የህልውና አደጋ ላይ የወደቀ ህዝብ የመሆኑ ጉዳይ ዓለም ያወቀው ፀሐይ የሞቀው እውነታ በመሆኑ፣ ህዝባችን በተከፈተበት በእምነትና ማንነታዊ ዘር ተኮር ጭፍጨፋ በሚሊዮን የሚቆጠር ህዝብ ለከባድ አደጋና ጉዳት የተዳረገ ከመሆኑም በላይ፣ ዛሬ ደግሞ በተከፈተበት ይፋዊ ጦርነት በአጠቃላይ ሰሜን ሸዋ፣ ወሎንና ሰሜን ጎንደርን አካቶ አማራዊ ግዛቶችን በማውደም ህዝባችንን 30 ዓመታት ወደ ኋላ የተመለሰበት ሁኔታ ላይ ያለ በመሆኑ፣ ይሄንን መሰረት አድርጎ ጋሻ ለወገን ደራሽ የገቢ ማሰባሰቢያ ዝግጅት ለመዘጋጀት ችሏል። መላው የአማራ ተወላጅ የሆነ በሙሉ እና ብሎም ይህንን ፍትሐዊ የሆነን የአማራን ህዝብ ሁለንተናዊ ትግል የሚደግፍ ማንኛውም ሰብአዊ ሰው፣ በተለይ እኛ ከሀገር ውጪ ከምንኖረው ተግባራዊ ድጋፋችንን በገንዘብ፣ በቁሳቁስ፣ በዲፕሎማሲና ብሎም በሞራል በቁርጠኝነት እንድንለግስ ያስፈለገበት ወሳኝ ወቅት ላይ በመሆናችን ነው ይህ ዝግጅት የተዘጋጀው። የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ ይህንን ግዴታችንን ለመወጣት በሚያስችል መልኩ እያንዳንዳችን እንደየአቅማችን አስተዋጽኦን የምናደርግበትን የገቢ ማሰባሰቢያ ቴሌቶን ፕሮግራም አዘጋጅቶ ሁላችሁንም ሲጋብዝ በታላቅ አክብሮት ነው። ጋሻ የገቢ ማሰባሰቢያ ቴሌቶን ፕሮግራም ዕለት ቅዳሜ ጥር 21 ቀን 2014 ወይም እንደ ኢሮፓውያን አቆጣጠር January 29 ቀን 2022 ሲሆን ከ12 ሰዓት PM ወይም noon በኒውዮርክ ሰዓት አቆጣጠር ማለት ነው የሚጀምር ይሆናል ፕሮግራሙ። በገቢ ማሰባሰቢያ ቴሌቶን ዝግጅት ፕሮግራሙ ላይ የአማራ ህዝባዊ ኃይል ፋኖ አመራሮች ውስጥ አርበኛ ዘመነ ካሴና የመቶ አለቃ ማስረሻ ሰጤን ጨምሮ በርከት ያሉ እንግዶች በመገኘት በተለያዩ ነጥቦች ላይ ሀሳባቸውን ያጋሩናል። ጥያቄ ላላችሁም መልስ ይሰጣሉ። እድሉ እንዳያመልጣችሁ። ያልተደራጀ ህዝብ እጅግ በተደራጀ እና እጅግ አናሳ በሆነ ቡድን በባርነት የመገዛት ዕጣ።